ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በድጋሚ ተመልሼ መጥቻለሁ። በጣም ቀላል ጤናማ የልጆች የትምህርት ቤት ምሳ እቃ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። በመጀመሪያ እዚህ ጋር ዳቦ ለመጋገር አስቤያለሁ። በጣም ልጆች የሚወዱት ነው እና እዚህ ጋር አንድ ኩባያ የዳቦ ዱቄት ነው ያረኩትኝ። ከዛ አንድ የሻይ ማንኪያ ደረቅ እርሾ፣ ትንሽ ጨው፣ አንድ የሾርባ ማንኪያ ስኳር እና አንድ እንቁላል ካረኩ በኋላ በደንብ አድርጌ እንደዚህ በእጄ መጀመሪያ ግብአቶቹን አደባልቃለሁ። ከዛ ሁሉንም በደንብ አደባልቄ ከጨረስኩ በኋላ እዚህ ጋር የሞቀ ወተት አዘጋጅቻለሁ። አንዴ አልጨምረውም፣ አንድ ኩባያ አዘጋጅቼ ነበር፣ ግን ያው እንዳይቀጥንብን እያየን ጠብ ጠብ እያደረግን በደንብ አድርገን አሽት አድርገን እናቦካለን። ከዛ እዚህ ጋር አንድ የሾርባ ማንኪያ ዘይት ነው ያረኩትኝ። የአትክልት ዘይት ነው የተጠቀምኩትኝ። እሱን ካረኩ በኋላ በደንብ አርጌ እሽት አርጌ አቦካዋለሁ። በደንብ አርጌ አሽቼ አብኩቼ ጨርሻለሁ። ከታች ዘይት ነው ያረኩትኝ እንዳይጠበቅ እና ዘይት ካረኩ በኋላ ሊጡን መልሼ አርጌ ሽፍን አርጌ ሞቅ ያለ ቦታ ለአንድ ሰዓት የሚሆን እተወዋለሁ። ከአንድ ሰዓት በኋላ ተመልሼ መጥቻለሁ። ይኸው እንደዚህ ቆንጆ ሆኖ በጣም ኩፍ ብሏል። ወደ ላይ ነው የመጣው። እዚህ ጋር አሁን ሊጡን በደንብ አድርጌ እንደዚህ አየሩን ካስወጣው በኋላ ጥፍጥፍ አድርገውና ከላይ ዘቢብ እንስንስ አድርጌ በደንብ አድርጌ ዙሪያው እንዲዳረስ አድርገዋለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቪዲዮውን አይታችሁ ከወደዳችሁ ደግሞ like ማድረጋችሁን አትርሱ። ነባሮችም ስለምትሰጡኝ መልካም አስተያየት በጣም አመሰግናለሁ። ከዛ በመቀጠል ሶስት ቦታ እኩል እኩል አድርገን እንቆርጠዋለን። ከቆረጥን በኋላ እንደዚህ አንዳንዱን እየመጣን በደንብ አድርገን እንደዚህ እንደ ገመድ ሁሉንም ሶስቱንም እንገምደዋለን። ከዛ በቃ እንደዚህ ገምደን ከጨረስን በኋላ ጫፍ ጫፉን እኔ ልክ እንደዚህ እንዳረኩት እናያይዘውና ቁጥርጥር ነው የምንሰራው። እንደዚህ አንዳንዱን እያጠላለፍን እንደ ቁጥርጥር ነገር አድርገን እንሰራውና የምንጋግርበት እቃ ላይ እናደርገዋለን። እኔ ለዛሬ ያው ሊጤም በጣም ትንሽ ስለሆነች በዚህ እቃ ነው የምጋግረውና እሱ ላይ አድርጌ ሽፍን አድርጌ መልሼ ለአንድ ለ15 ደቂቃ የሚሆን ኩፍ እንዲል እተወዋለሁ። አሁን ኩፍ ስላለ እዚህ ጋር እኔ እንቁላል ነው የምቀባው። እናንተ ወተትም እንቁላልም የፈለጋችሁትን ነገር መቀባት ትችላላችሁ። ከዛ እንደዚህ ዙሪያውን በደንብ አድርጌ ከቀባው በኋላ oven ውስጥ አበስለዋለሁ። ይሄው በጣም በጣም ቆንጆ ሆኖ ነው የበሰለው። እና እዚህ ጋር እንዲበርድ አድርጌ እተወዋለሁ አውጥቼ ከጋገርኩበት እቃ ውስጥ ማለት ነው። እና በጣም በጣም ይቅርታ፣ ሊያልቅ ሲል ነው ቪዲዮ ትዝ ያለኝ ለመቅረጽ፣ እና ትንሽ ሲቀር ትዝ ብሎኝ የቀረችን ቆርጬ ውስጡ ምን አይነት እንደሆነ ለማሳየት ሞክሬያለሁ። እና ሞክሩት፣ በጣም ልጆች ይወዱታል። በጣም ቆንጆ ነው እና ሞክሩት፣ ለቁርስ ለመክሰስ ይሆናል። ለዛሬ ለምሳ እቃ ላስር ያሰብኩትኝ ከራት የተረፈ ነው። ታኮ ነበረ ማታ የበላነው እና ለዛሬ ለልጄ ላስር ያሰብኩትኝ እሱን ነው። ግን በታኮ ፋንታ ሩዝ ነው የተጠቀምኩትኝ። እዚህ ጋር ያው የሚያሞቀው ምሳቃ ቴርሞል ነው እና የማደርገው እስከ 4 ሰዓት ድረስ ያቆያል። ይሄ ምሳቃ የእውነት በጣም ቆንጆ ነው። እና እዚህ ጋር የበለጠ ያው ትኩሱን እንዲቆይላቸው ምግባቸውን ሙቅ ውሃ፣ የፈላ ውሃ ነው ያረኩበት። ሌሎችን ነገሮች እስከማስተካከል ድረስ ውሃ አርጌ ክድን አደርገዋለሁ። እና በጎን እዚህ ጋር ካሮት አደርጋለሁ፣ cucumber አደርጋለሁ። ከዛ በአንደኛው section ደግሞ raspberry እና blueberry አደርጋለሁ። Treat ደግሞ እዚህ ጋር chocolate biscuit እና gummy bear አደርጋለሁ። በመቀጠል ያው ሁሉንም አስተካክዬ አድርጌ ስለጨረስኩኝ ውሃው የፈላውን ውሃ ወጣና ሩዙን በጣም ትኩስ ነው። ሩዙን አደርጋለሁ ከታች መጀመሪያ፣ ከዛ የስጋውን ሶስ ከላይ አደርጋለሁ። ለሁለተኛ ምሳቃ ላስር ያሰብኩትኝ የዶሮ ሰላጣ ነው። እዚህ ጋር ዶሮውን ቀቅዬ በደንብ አድርጌ አብስዬዋለሁ እና እንደዚህ ክትፍ አረግና እንዲበርድ ከጎን አድርጌ እዚህ ጋር ያው መኮረኒ እየቀቀልኩኝ ነው። መኮረኒውም ከቀቀልኩ በኋላ አቀዘቅዘዋለሁ። ካቀዘቀዝኩት በኋላ ያው የቀዘቀዘውንም የበሰለውን ዶሮ አድርጋለሁ ከጎን። ከዛ እዚህ ጋር sweet corn አድርጌያለሁ። Frozen peas ነው ያደረኩትኝ። የፈለግነውን አይነት የአትክልት መጨመርም መቀነስም የምንፈልገውን ነገር መጠቀም እንችላለን። እኔ ለዛሬ ይሄን መጠቀም ስለፈለግኩ ነው። ከዛ እዚህ ጋር pesto ነው ያደረኩትኝ። Pesto አደርጋለሁ፣ ትንሽ ጨው፣ ቁንዶ በርበሬ ካረኩ በኋላ በደንብ አድርጌ እቀላቅለዋለሁ።
ከዛ ያው በአንደኛው section ኣችን ያዘጋጀነውን የመኮረኒ salad እናደርጋለን። እንደምንፈልገው እንደ ልጆቻችን መጠን እናደርጋለን። በአንደኛው section ደግሞ እኔ የተጠቀምኩትኝ strawberry እና pineapple ነው። በአንደኛው section ደግሞ cucumber፣ carrot፣ pepper ነው የተጠቀምኩትኝ። እና ለዛሬ የነበረኝ ቪዲዮ ይህን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።